ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።
The most infamous prison on earth.
Alcatraz is the true pioneer of the Supermax prison concept.
አልካትራዝ ደሴት ሳን ፍራንሲስኮ አሜሪካ የዓለማችን እጅግ አደገኛ የማፊያ ቡድን አባላት ከሰላማዊ ሰዎች ተለይተው ለብቻቸው የሚጠበቁበት ዓለም በቃኝ ወህኒ ቤት ስለመሆኑ እንንገራችሁ።
Alcatraz. This is the most notorious prison in American history.
በእስር ቤትነት ባገለገለበት 29 ዓመታት አሜሪካንን አንቀጥቅጠው ወደ አልካትራዝ ከተላኩ ወንጀለኞች መካከል ለታሪክ ከደሴቱ አመልጦ የወጣ አንድም እስረኛ አልተገኘም ብንላችሁ?
Locked up in the most notorious prisons in the world.
ደሴቱ ለአደገኛ ወንጀለኞች እስር ቤትነት የተመረጠበት ዋና ምክንያት አለው። ሰው ሰራሽ የሆኑትን የጥበቃ ስርዓቶች ስንተዋቸው እንኳን ደሴቱ በሶስት አደገኛ የተፈጥሮ ኃይሎች ይጠበቃል። ከአልካትራዝ እስር ቤት አመልጦ የወጣ አንድ ወንጀለኛ ከፊት ለፊቱ የሚጠብቀው ውቅያኖስ ነው። ሰፊ ውቅያኖስ። ውቅያኖሱ ዙሪያው በገደል የተከበበ፣ በአደገኛ ወጀብ የሚናጥና በሻርኮች የተሞላ መሆኑን ልብ ይሏል። ገደል ገደሉን ቢያልፉ፣ ወጀብ ወጀቡን እንኳን ቢያቋርጡ ሻርኩ እናንተን አይምራችሁምና ከአልካትራዝ የሚያመልጥ እስረኛ አለ ተብሎ እንዳይታሰብ ያደርጋል። እንኳን ለማድረግ ለማሰብ የሚከብደውን የአልካትራዝን የማምለጥ እቅድ ተግብረው እስር ቤት ተዘግቶ የቱሪስት መዳረሻ እንዲሆን ምክንያት የሆኑ ሶስት እስረኞች መኖራቸው ብንነግራችሁስ ግርምት አይፈጥርም ይሆን?
John Anglin and his younger brother, Clarence.
ደሴቲቱ ከሳን ፍራንሲስኮ የውቅያኖስ ዳርቻ በ1 ማይል ርቀት ላይ ይገኛል። እስረኞቹ እያንዳንዳቸው የየራሳቸው ጠባብ ክፍል ሲኖራቸው 24 ሰዓት በጥበቃ ፖሊሶች እይታ ውስጥ ይገባሉ። ከፍተኛ ክትትልም ይደረግባቸዋል። ሰዎቹ በግድግዳ ከተሸፈኑ ምን እንደሚያደርጉ አይታወቅምና የእያንዳንዱ ክፍል ወደ ውስጥ በሚያሳይ የብረት ፍርግርግ የተሰራ ነው። በዚህም ሙሉ ኮሪደሩና የእስረኞች ክፍል ለ24 ሰዓታት አንድም ዝንፍ ሳይል በእይታ ውስጥ ያርፋል። በተጨማሪም ለሶስት እስረኞች አንድ የጥበቃ ቡድን አባል ነው የሚመደብለት። በቀን ለ12 ሰዓት ጊዜ በየ2 ሰዓቱ ልዩነት የቆጠራ ስርዓት ይካሄዳል። ማናለ ማናመለጠ መሆኑ ነው። ይህን የጥበቃ ስርዓት አልፎ ከክፍሉ የወጣ እስረኛ በግቢ ውስጥ ዙሪያ በሚገኙ ስድስት ረዣዥም ማማዎች ላይ የሚገኙ ስናይፐር መሳሪያ የያዙ አላሚ ተኳሾች ይጠብቃቸዋል። ሆኖም በተአምር ካለሞ ተኳሾቹ አመለጠ ቢባል እንኳን ወደ ላይ 6 ሜትር የሚረዝመውን ግንብና አደገኛ አጥር ዘሎ ማለፍ በጭራሽ አይችልም። ፍራንክ ሞሪስና ወንድማማቹ ክላሪንክና ጆን አንግሊን ይህንን አልፈው ማምለጣቸው አነጋጋሪ አይሆን ብላችሁ ነው? ሆኗል እንጂ።
I said get up, Morris. Open up 109. God damn it, Morris. I said get up.
Jesus Christ.
እስረኞቹ ዛሬም ድረስ ፋይላቸው አልተዘጋም። ንቃተ ህግን እየሰማችሁ ትገኛላችሁ። ከፋና ሚዲያ ኮርፖሬሽን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የእስረኛ ማምለጥና ማስመለጥን የወንጀል ተጠያቂነት የተመለከተ ዝግጅት አለን። ትህትና ካሳሁን ወደ አጠናቀረችው ዝግጅት እናልፋለን። ጥሩ ቆይታ እንደሚሆንላችሁ እናምናለን። ንቃተ ህግ።
ከእስር ማምለጥም ሆነ ማስመለጥ ወንጀል ነው። ሁለቱም ማስመለጥ ላይ ሌላ ሰው ይሳተፋል። ማምለጡ ላይ በራሱ በግሉ በሕግ ጥላ ስር ያለ ሰው የእስር ቤቱን ሕግ በመጣስ ሲያመልጥ በወንጀል ተጠያቂ የሚሆንበትን ሁኔታ የሚያስቀምጥ ነው።
በኢፌዴሪ ሕገ መንግስት ከአንቀጽ 18 እስከ 23 ድረስ የተደነገጉት አንቀጾች ከወንጀል የፍትህ ስርዓት ጋር የተገናኙ ሲሆኑ፣ በሕግ ስለተያዙ ሰዎች መብት፣ የተከሰሱ ሰዎችና በጥበቃ ስር ያሉ በፍርድ የታሰሩ ሰዎች መብትን በተመለከተ የተደነገጉ ናቸው። በህገ መንግስቱ አንቀጽ 13 መሰረት በማንኛውም ደረጃ የሚገኙ ህግ አውጪ፣ ህግ አስፈጻሚና የዳኝነት አካሉ በህገ መንግስቱ የተካተቱትን በህግ የተያዙ ሰዎች፣ የተከሰሱና በጥበቃ ስር ያሉ በፍርድ የታሰሩ ሰዎች መብትን የማክበር የማስከበር ኃላፊነትና ግዴታ ያለባቸው መሆኑ ተደንግጓል። በህግ አግባብ የተያዙ ወይም የታሰሩ ሰዎችም ቢሆን የማረሚያ ቤት ህጎችና ደንቦች እንዲሁም የወንጀል ህጉን የማክበር ግዴታ ተጥሎባቸዋል።
ስሜ ሰለሞን ታደለ ይባላል። እዚሁ የአዲስ አበባ ከተማ ነዋሪ ነኝ። እስረኛ በሌላ አጠራሩ ያው የተፈረደበትም ያልተፈረደበትም ሰው የሚታሰርበት ሁኔታ አለና ስለዚህ እስረኛ ሁለቱንም የሚያካትት ነው። ፍርድ የሚያገኘ የተጠረጠረም ሰው መደበኛ በሆነ ፖሊስ አካል በህግ ቁጥጥር ስር የሆነ አካል ማለት ነው።
አሰፋ በየነ እባላለሁ። እስረኛ ማለት በወንጀል ተከሶ በኢትዮጵያ የወንጀል ፍትህ አስተዳደር ስርዓት መሰረት በወንጀል ፈጽሞም ይሁን ሳይፈጽም ወይም ተቀጥቶም ይሁን ሳይቀጣ በማቆያ ቤት ወይ ደግሞ በማረሚያ ቤት የሚቆይበት ጊዜ ነው ማለት ነው። ለምሳሌ እስረኛ ማለት የሁሉንም በቃ ፍርድ ሳይሰጥበትም ይሁን ፍርድ የተሰጠበት የሚቆይበት ጊዜን የሚያመላክት ነው። ከዚህ አንጻር ስናየው እስረኛ የሚለው ትክክለኛ ቃል ሊገልጸው የሚችለው አንድ ተጠርጣሪም ይሁን የተፈረደበት ሰው በማረሚያ ቤት ይሁን በመቆያ ቤት የሚቆይበት ወይ ደግሞ ከሌሎች መብቶቹ ታግዶ የሚቆይበትን ጊዜ የሚያካትት ሲሆን፣ ታራሚ ደግሞ አንድ እስረኛ የወንጀል ድርጊት ፈጽሟል ተብሎ ተጠርጥሮ ከተያዘ በኋላ ወይም ቁጥጥር ስር ከዋለ በኋላ በተጠረጠረበት የወንጀል ድርጊት ከተረጋገጠና ውሳኔ ከተሰጠበት ጊዜ ጀምሮ የተወሰነበት ቅጣት እስኪያልቅ ድረስ ያለው ጊዜ ታራሚ ወይ ደግሞ የተወሰነበት ወንጀለኛ ነው ማለት ነው።
ፈይሳ ሾርኬ እባላለሁ። በኢፌዴሪ ፍትህ ሚኒስቴር በንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ከፍተኛ አቃቢ ሕግ ነኝ። ከእስር ማምለጥም ሆነ ማስመለጥ ወንጀል ነው። ሁለቱም ማስመለጥ ላይ ሌላ ሰው ይሳተፋል። ማምለጡ ላይ በራሱ በግሉ በህግ ጥላ ስር ያለ ሰው የእስር ቤቱን ህግ በመጣስ ሲያመልጥ በወንጀል ተጠያቂ የሚሆንበት ሁኔታ የሚያስቀምጥ ነው። እስረኛና ታራሚ ልዩነቱ ታራሚ already የፍርድ ውሳኔ ተላልፎበት የፍርድን በማፈጸም ላይ ያለ በማረሚያ ቤት የሚገኝ ሲሆን፣ እስረኛ ምንለው ግን ከፍርድ በፊት ያለው በምርመራ ላይም በወንጀል ክስ ክርክር ሂደትም ያለው ከፍርድ በፊት ያለው process ላይ ያለው ገና ጥፋተኛ ያልተባለ ሰው ነው። ጥፋተኛ ያልተባለ ስንል እንግዲህ ያው ነጻ ሆኖ የመገመት መብቱ የተከበረለት በህገ መንግስቱ ላይ የተደነገገ መብት ነው። ታሰረ ማለት ወንጀለኛ ነው ማለት አይደለም። ታራሚ የምንለው ግን ወንጀለኛ ነው፣ ፍርድ ከተላለፈበት ጥፋተኛ ተብሎ በፍርድ ቤት የፍርድ ውሳኔ የተላለፈበት ቅጣት የተቀጣ ሰውና ያን ቅጣት እየፈጸመ የሚገኝ ሰውን የተመለከተ ነው። እስረኛ ግን የተለየ ነው። እስረኞች በርካታ መብቶች አላቸው። በህገ መንግስቱ ከአንቀጽ 18 እስከ 23 ላይ ያለውን ብንመለከት በወንጀል ፍትህ አስተዳደሩ ውስጥ ከፍተኛ ሽፋን ያለው በርካታ መብቶች ተጠብቆላቸዋል። ስለዚህ እነዛ መብቶች ለተያዙ ሰዎች፣ ለተከሰሱ ሰዎች፣ በጥበቃ ስር ያሉና በፍርድ የታሰሩ ሰዎችን የእነሱ መብቶች ተብሎ በተለያየ ድንጋጌዎች ስር ተቀምጧል።
የታሰሩ ሰዎች ወይም ፍርደኞች፣ በምርመራ ላይ ያሉ ሰዎችን መብት የማክበርና የማስከበር ግዴታ የህግ አውጪው፣ የህግ አስፈጻሚው፣ የዳኝነት አካሉ ኃላፊነትና ግዴታ እንደሆነም ተደንግጓል።
እንግዲህ በወንጀል ፍትህ አስተዳደር ስርዓት ውስጥ መብቶች አሉት። ከነዚህም ውስጥ አንዱ የሕክምና የማግኘት መብት፣ የመመገብ፣ ንጽህናው የተጠበቀ መጠለያ ወይ ደግሞ ማረፊያ ቦታ ወይ ደግሞ ንጽህናው የተጠበቀ ማቆያ ቦታ ሊኖር እንደሚገባ የእነዚህ መብቶች ይኖረዋል ማለት ነው። እንደ ማንኛውም ሰው አማክሮ ሲደርስ በአማክሮ የሚለቀቅ ከሆነ የአማክሮ ታሳቢ መልካም ጠባዩ ታይቶ የእነዚህን የአማክሮ ተጠቃሚ የሚሆንበት መብት ይኖረዋል። የሙያ ልምድ የማግኘት የመማር መብቶች ይኖረዋል ማለት ነው።
ኢሰብአዊ የሆነ አያያዞችን ይከለክላል። ሌላ ደግሞ ከተያዘ በኋላ የተያዘበት ምክንያት በበቂ ሊነገረው ይገባል። የዋስ መብት አለ። የዋስ መብትን የሚያስከለክሉ ሁኔታዎች ይኖራሉ። Normally በህግም በሁኔታም ዋስትና ሊከለከል ይችላል። በተለይም በህግ የሚከለከልበት ከባድ የሙስና ወንጀሎችን የፈጸመ ሰው የዋስ መብት አይከበርለትም። ከ10 ዓመት በላይ የሚያስቀጣ ከባድ ወይም ደግሞ ከ4 ዓመት በላይ የሚያስቀጣና ከ10 ዓመት በታች የሚያስቀጣ ተደራራቢ ወንጀሎችን የሰራ ሰው የዋስ መብት አይከበርለትም። ሌላ ደግሞ በሞት ወይም ደግሞ ከ15 ዓመት በላይ የሚያስቀጣ ወንጀል በሰዎች ላይ ፈጽሞ ወንጀል የተፈጸመበት ሰው በሞተ ጊዜ የዋስ መብት አይከበርለትም። ይሄ የወንጀለኛ መቅጫ ስነ ስርዓት ሕጋችን አንቀጽ 63 ላይ የተቀመጠ ነው። ከእነዚህ ሁኔታዎች ውጪ በሕግ በመሪ ደረጃ የዋስ መብት ጠይቆ ሰው ከእስር ቤት መውጣት ይችላል። ሌላ ደግሞ በሁኔታ ለምሳሌ ሌላ ወንጀል ይሰራል፣ ምስክር ያጠፋል፣ ያባብላል፣ የዋስትና ግዴታውን አክብሮ ላይቀርብ ይችላል ተብሎ ከታመነ የዋስትና ሊከለከል ይችላል። በእነዚህ ሁኔታዎች ግለሰቡ ምርመራው እስኪያልቅ ወይ ደግሞ ፍርድ ቤት ውሳኔ እስኪያስተላልፍ ጊዜ ድረስ መጠበቅ ይጠበቅበታል። በእስር ህገ መንግስታችን አንቀጽ 18፣ 19፣ 20፣ 21፣ 22 እስከ 23 ያለውን ማየት ይቻላል።
በእስረኞችና በታራሚ መካከል ያሉ መብቶች ምንድን ናቸው ለሚለው፣ እስረኛ ያው የሚመለከተውን ሕግ ባለሙያ ማማከር፣ በቤተሰቦቹ መጎብኘት፣ እንዲሁም ደግሞ በንስሐ አባቱ፣ ሌሎች የሚመለከታቸው አካላት እንዲጠይቁት የመጠየቅ መብት አለው። በተጨማሪም ደግሞ የህግ ባለሙያም ሌሎችም የሚመለከታቸው አካላት የመጠየቅ መብት አለው። ሰብአዊ ክብሩን በጠበቀ መልኩ የመታሰር እና በእስር በሚቆይበት ጊዜ ሰብአዊ ክብሩ መጠበቅ አለበት። ፈጽሟል የተባለው ክስ ተገልጾለት በሚገባው ቋንቋ በ48 ሰዓት ውስጥ የሚመለከተው ፍርድ ቤት የመቅረብ መብት ይኖረዋል ማለት ነው። እስረኛ በአጠቃላይ ወይም ተጠርጣሪ የምንለው ማለት ነው።
እነኚህን ህገ መንግስታዊ መብቶች የታሰሩ ወይም ደግሞ ፍርደኞችም ወይም ደግሞ በወንጀል ክርክር ላይ ያሉ፣ በምርመራ ላይ ያሉ የተያዙ ሰዎችን መብት ተብሎ የተቀመጠውን የማክበርና የማስከበር ግዴታ በተለየ ሁኔታ የፌዴራል ጠቅላይ አቃቢ ህግ በጠቅላይ አቃቢ ህግ ማቋቋሚያ አዋጅ 943/2008 ላይ በርካታ ተግባርና ኃላፊነቶች ተሰጥቶታል። ከዛ ውስጥ በአንቀጽ 6 ስር የተያዙ ሰዎች ለምሳሌ የወንጀል ምርመራን የማስጀመር፣ የፌዴራል ህጎችን የማስፈጸም፣ እስረኞችም በህግ አግባብ የተያዙ መሆናቸውን በእስረኛ ጉብኝት የማጣራት፣ ከህግ አግባብ ውጭ የተያዙ ሰዎች ካሉ እነዛን ከህግ አግባብ ውጭ ያቆያቸው ያሰራቸው ሰዎች በህግ ተጠያቂ እንዲሆኑ የማድረግ ኃላፊነትና ግዴታ ተጥሎበታል። በዛ አግባብ በየጊዜ ማረሚያ ቤት ያሉ ፍርደኞችንም ጉብኝት ያደርጋል። ጣቢያ ላይ በተለያየ ማረፊያ ቤት ያሉ እስረኞችንም ጉብኝት ያደርጋል። So በዛ ሂደት የተያዙ ወይ ደግሞ የተከሰሱ ወይ ደግሞ በፍርድ ጥፋተኛ ተብሎ የፍርድ ውሳኔ የተላለፈባቸው ሰዎች ህገ መንግስታዊ መብታቸው የተከበረላቸው መሆኑን በማረጋገጥ በዛ ሂደት የህግ ጥሰት ካለ ተጠያቂነትንም የማስፈን ኃላፊነት አለበት ማለት ነው።
እስረኛ ወይም ታራሚ ሊያመልጥ ይችላል ለሚባለው እስረኛው ወይንም ታራሚውን ሊጠብቅ የተመደበው የፖሊስ አካል ቸልተኝነትም ሊሆን ይችላል። በዛ በሚመለከተው በታሰረበት አካባቢ ላይ የሀገሪቱ ሰላም ባለመኖር ወይም በሚፈጠር ብጥብጥ አንድ እስረኛ የሚያመልጥባቸው ሁኔታዎች በፖሊስ ቸልተኝነት ወይንም ሰላም ባለመኖሩ ምክንያት የሚመለከተው ፖሊስ ጣቢያ ጥበቃ በሚያጣበት ጊዜ እስረኛ ሊያመልጥ ይችላል።
እስረኛ ወይም ታራሚ ሊያመልጥ የሚችለው ያው ካያዝ ሊሆን ይችላል። ማንም ሰው ክፍት ሁኔታ ካገኘ የሚያመልጥበትን አጋጣሚ አንድም ቀን ማደር አይፈልግም ማለት ነው። ስለዚህ ታራሚውን ከምናደርገው ጥበቃ አኳያ ክፍተት ከተፈጠረ ሊያመልጥ ይችላል። ምክንያቱም ታርሞ ቅጣቱን ለመጨረስ የሚፈልገው ከኛ context ስናየው ብዙ አይደለም። የትኛውም በዓለምም ደረጃ ታራሚ ታማኝ ሆኖ እስር ቤት ውስጥ የሚቀመጥ ክፍት አድርገን ብናስቆየው አይቀመጥም። ከወንጀል ፍትህ አስተዳደር ስርዓቱ አንጻር ታራሚው ታንጾ እስኪወጣ ድረስ ክትትልና ጥበቃ ያስፈልገዋል። በዚህ መሰረት በተለያየ ጊዜ ሊያመልጥ የሚችለው አንዱ ከጥበቃ ጉድለት ሲሆን፣ ሁለተኛ ደግሞ ያው በተለያየ መልኩ ለተለያየ ጉዳይ ከማረሚያ ቤቱ በተለያየ መልኩ ሊወጣ ይችላል፣ ወይም ደግሞ የፍርድ ቤት በቀጠሮ ክትትል በሚያደርገው እንትን ውስጥ ሊያመልጥ ይችላል። ሁለተኛ ደግሞ ለሕክምናም በሚሄድበት ጊዜ የሚያመልጥባቸው እድሎች ይኖራሉ።
በቂና አሳማኝ ማስረጃ ከተገኘ ማንኛውንም ሰው መጠርጠርና ተጠርጣሪውን በሕግ መሰረት በቁጥጥር ስር አውሎ ምርመራ አድርጎ ክስ በማቅረብ ጥፋተኝነታቸው በማስረጃ የተረጋገጠባቸውን ሰዎች በሕጉ መሰረት እንዲቀጡ ማድረግ መሰረታዊ የሕግ ዓላማና መርህ ነው። እንዲሁም አንደኛው የሕግ አስፈጻሚዎች ስልጣንና ተግባር ሲሆን የኢፌዴሪ የወንጀል ሕግ አንቀጽ 1 ላይ እንደተመለከተው ሰዎች በወንጀል ተጠርጥሮም ሆነ የእስራት ቅጣት ተወስኖባቸው የሚታሰሩት የሕዝብን ወይም የሰዎችን ጥቅምና ሰላም በማስከበር የወንጀል ሕጉን ዓላማ ለማሳካት እንጂ ሌላ ግለሰባዊ ወይም ተቋማዊ ዓላማና ግብ የለውም። በመሆኑም በሕግ አግባብ የተያዙ ወይም የታሰሩ ሰዎች ከሕግ አግባብ በሆነ መንገድ ከእስር ማምለጥ ወንጀል እንደሆነ ተደንግጓል።
እኔ ገጠመኝ ክፍለ ሀገር ላይ ነው። ከዚህ በፊት ሰውየው በሬ ሰርቋል። በሬ የስርቆት ወንጀል ተከሶ ያው በሬው እጅ ከፈንጅ ነው የተያዘው እና ከነ በሬው ኤግዚቢትነት መጥቶ ፍርድ ቤት ይወሰንበታል። 6 ዓመት መሰለኝ የተወሰነበት። ከዛ ከፍርድ ቤት ሲወጣ አመቺ ሁኔታዎች ሲፈልግ ነበር ይሄ የተወሰነበት ወንጀለኛ ማለት ነው። ስለዚህ ከፍርድ ቤት ቅጥር ግቢ ውስጥ እንደወጡ አሳቻ ቦታዎችን ፈለገ። በዚህ መሀል ከፖሊሶች ወይ ደግሞ ከጸጥታ ኃይሎች መሀል ሳይታሰብ ከፊታቸው ቀደም ብሎ እየሮጠ በነበረበት ሰዓት ለማምለጥ ችሏል ማለት ነው። አንደኛ ቦታው አመቺ ነው ሊያመልጥ የሚያደርገው ያደረገበት ጸጥታ ኃይሎች ክትትል ቢያደርጉብኝ በዚህ ጋር ላመልጥ እችላለሁ የሚል መጀመሪያ ማቀዱ በውስጡ የያዘው ነገር ሊኖር ይችላል እና ሸለቋማ ቦታ ውስጥ ድንገት ወደ ውስጥ የገባው በዛ ተከታትሎ በእርግጥ በቁጥጥር ስር ውሏል ከጊዜ በኋላ ማለት ነው። ይሄን ነው የማውቀው።
እስረኛ ማምለጥ ብለን የምንለው በህግ አግባብ የተያዘ ሰው ወይ ደግሞ የታሰረ ሰው ሲያመልጥ ነው። ከህግ አግባብ ውጭ የተያዙ ሰዎችን አይመለከትም ማለት ነው። ስለዚህ ከህግ አግባብ ውጭ የተያዙ ሰዎች ለምሳሌ arbitrary arrest የምንለው በዘፈቀደ ዝም ብሎ ታፍሶ የተያዙ ሰዎች አያያዛቸውም ህጋዊ ስላይደለ እነዚያ ሰዎች ቢያመልጡ ከእስር አምልጧል ብለን በወንጀል ተጠያቂ ልናደርጋቸው አንችልም። ሌላ ደግሞ እስረኞች ወይም ደግሞ የተያዙ ሰዎች፣ የተከሰሱ ሰዎች፣ በፍርድ ጥፋተኛ ተብሎ የፍርድ ውሳኔ ተላልፎባቸው ፍርድ በመፈጸም ሂደት ላይ ያሉ ሰዎች የሚቆዩበት በህግ የታወቀ ማረሚያ ቤት የሚባል ወይ ደግሞ ጊዜያዊ ማረፊያ ቤት የሚባል በፖሊስ ጣቢያ የሚገኝ መሆን አለበት። ከዚህ አግባብ ውጭ በግለሰቦች ቤት፣ በተለያየ ቦታ፣ በህግ እውቅና ባልተሰጠው ቦታ፣ በህግ በማይታወቅበት ቦታ የታሰሩ ሰዎችንም አይመለከትም። እነዚያን ሰዎች በህግ ከሰን ከእስር ማምለጥ ወንጀል ፈጽሟል ብለን ጥፋተኛ ልናደርጋቸው አንችልም ማለት ነው። ተይዞ በእስር ላይ ያለው ሰው ከዛ ሲያመልጥ ነው እንግዲህ ከእስር አምልጧል ብለን በወንጀል ተጠያቂ ልናደርግ የምንችለው ማለት ነው። አንድ ሰው ወንጀል ከሰራ በሰራ ወንጀል ጥፋተኛ ተብሎ ተቀጥቶ ከዛ ጥፋት እንዲማር ግለሰቡን የማነጽ፣ ሌሎችን ህብረተሰቦችም ደግሞ በተመሳሳይ በግለሰቡ ላይ በተላለፈው ቅጣት እንዲማሩ ለማድረግ ነው እንጂ ሌላ የተለየ ዓላማ የለም። ስለዚህ እስረኞች የመብት ጥያቄ ሊኖራቸው ይችላል። የመብት ጥሰት ሊፈጸምባቸው ይችላል። እነዚያ የመብት ጥሰት ሲፈጸምባቸው በህግ አግባብ በተዘረጋው ስርዓት አለ። የጠቅላይ አቃቢ ህግ ኃላፊነት ላይ የተቀመጡት የእስረኛ ጉብኝት አለ። ታራሚዎችንም እስረኞችን ጣቢያ ላይ የሚገኙ በየጊዜ ጉብኝት ያደርጋል። በዛ ሂደት በማሳወቅ የህግ ጥሰቶችም ካሉ እንዲስተካከሉ ከማድረግ ውጪ ከእስር በማምለጥ በህገ ወጥ መንገድ መብታቸውን ለማስከበር በመሞከር የሚያደርጉት ነገር ሌላ የወንጀል ተጠያቂነትን ሊያመጣባቸው ስለሚችል ከዛ ድርጊት ሊቆጠቡ ይገባል።
በወንጀል ሕጉ አንቀጽ 461 ላይ ቀላል ከእስር ማምለጥ ተብሎ የተደነገገ ድንጋጌ አለ። ቀላል የእስር ቅጣት ተብሎ ከተቀመጡት መካከል በንብረትና በሰዎች ላይ ምንም ጉዳት ሳያደርሱ የሚያመልጡትን ያካትታል። እንዲሁም የራሱ የሆነ የሕግ ተጠያቂነት አለው።
በሰዎች ላይ ወይም ደግሞ በንብረት ላይ ምንም አይነት ጉዳት ሳያደርሱ ተደብቆ የሚያመልጡ እነዚህ አይነት ሁኔታዎች እንዴት ይፈጠራል? ብዙ ጊዜ በተግባርም በእስረኛ ጉብኝት ጊዜ ለምሳሌ ቤተሰብ ጉብኝት ያደርጋል። ሄዶ እስረኞችን ህገ መንግስታዊ መብትም ስለሆነ ሄዶ ያገኛቸዋል፣ ያማክራቸዋል፣ ጠበቃም ያማክራቸዋል፣ ያገኛቸዋል። በዛ መሀል ግን ተደብቆ ምንም ጉዳት ሳያደርሱ በጠባቂዎቹ ላይም በንብረት ላይም በሌሎች ሰዎች ላይም ምንም ጉዳት ሳያደርሱ ተደብቆ የሚያመልጡ ሰዎች ይኖራሉ እስረኞች። እነዚያ እስረኞች በህግ ተጠያቂ ይሆናሉ። ቅጣቱ እስከ 6 ወር የሚደርስ ቀላል እስራት ነው የሚሆነው። ስለዚህ እነዚህ ሰዎች ለምሳሌ ችሎት ክርክር ሂደትም ከችሎት ታዳሚዎች ጋር ተቀላቅሎ ተደብቆ የሚጠፉበት ሁኔታዎች አሉ። ሰው በዛ ሁኔታ ያመለጡ ሰዎች ምንድነው የሚሆነው? በወንጀል ሕጋችን አንቀጽ 461 ንዑስ አንቀጽ 1 ላይ በተቀመጠው አግባብ ተጠያቂ ይሆናሉ ማለት ነው። እስከ 6 ወር በሚደርስ ቀላል እስራት ይቀጣሉ።
ከእስር ማምለጥን ከባድ ከሚያደርጉ ነገሮች መካከል የኃይል ተግባራትን መፈጸም እንዲሁም ሌሎችንም የሚያካትት ሲሆን ቅጣቱም ባጠፉት ጥፋት ልክ ከበድ ያለ ነው።
ከእስር ማምለጥ ከባድ የሚያደርገው የማምለጥ ወንጀሉ የተፈጸመው ዛቻ፣ በሰው በንብረት ላይ ጉዳት በማድረስ የተፈጸመ እንደሆነ ይሄ የወንጀል ሕጋችን 461 ንዑስ አንቀጽ 2 ላይ የተቀመጠ ነው። በዚህ ጊዜ ቅጣቱ ከፍ ይላል። እስከ 3 ዓመት በሚደርስ ቀላል እስራት ይቀጣሉ። ስለዚህ በሰዎች ላይ የኃይል ተግባርን በመጠቀም፣ በዛቻ፣ በማስፈራራት፣ በንብረትና በሰዎች ላይ ጉዳት በማድረስ የተፈጸመ እንደሆነ ሌሎችንም ወንጀል የሚያቋቁም ከሆነ እንግዲህ ተደራራቢ ወንጀል ነው የሚሆነው ቀድሞ ከነበረው ወንጀል ጋር። በዛ ደረጃ ቅጣቱ በአንቀጽ 184 እስከ አንቀጽ 187 ባለው ድንጋጌ መሰረት ቅጣቱ ከብዶ ሊወሰንባቸው ይችላል ማለት ነው። ስለዚህ ከእስር ማምለጥን በተመለከተ ከየት ነው ያመለጠ ሰው ነው በዚህ አግባብ የሚጠየቀው? ከማረፊያ ቤት ሊሆን ይችላል። ፖሊስ ጣቢያ ላይ የሚገኙ የእስረኞች ማረፊያ ቤት አለ፣ ከዛ ያመለጠ ወይም ደግሞ ከማረሚያ ቤት ሊሆን ይችላል። የፍርድ ውሳኔ ተላልፎባቸው ማረሚያ ቤት ያሉ ሰዎች በዛ ማረሚያ ቤትም ጉብኝት ህገ መንግስታዊ መብት ነው። ቤተሰብ ጉብኝት አለ። አንዳንድ ጊዜ ይግባኝ ሲኖራቸው ችሎት የሚቀርቡበት ሁኔታዎች አሉ። በዛ ሂደት ወይም ደግሞ በኃይልም የማምለጥ ወንጀል ተፈጽሞ እንደሆነ እንደ ወንጀል አፈጻጸሙ ሁኔታ ታይቶ ቅጣቱ እስከ 6 ወር ከዛም ከፍ ያለ ከባድ ማምለጥን የሚያቋቁም ከሆነ ድርጊቱ እስከ 3 ዓመት በሚደርስ እስራት የሚያስቀጣ ይሆናል ማለት ነው።
ማረሚያ ቤት ያሉ ሰዎችን በተመለከተ ግን የተለየ ነገር ነው የሚሆነው። ተደራራቢ ወንጀልን አይደለም የሚሆነው። Already ቀድሞ የነበረው ወንጀል ጥፋተኛ ተብሎ ተፈርዶባቸዋል። ስለዚህ ያን ፍርድ በመፈጸም ሂደት ላይ የተፈጸመ ማምለጥ ወንጀል recidivism ወይም ደግሞ ደጋጋሚ ወንጀለኛነትን ነው የሚያመጣ። ያ ደግሞ ቅጣቱም በጣም ከፍ ያለ ነው የሚሆነው። Recidivism ደግሞ ወይ ደግሞ ደጋጋሚ ወንጀለኛ የምንለው በወንጀል ሕጋችን አንቀጽ 67 ላይ ተቀምጧል። የወንጀል ቅጣት ተወስኖባቸው ቅጣቱ ከፈጸሙ በኋላ በ5 ዓመት ጊዜ ውስጥ ሌላ አዲስ ወንጀል ከ6 ወር በላይ የሚያስቀጣ ሌላ አዲስ ወንጀል በፈጸሙ ጊዜ ደጋጋሚ ወንጀለኛ ይባላሉ። ደጋጋሚ ወንጀለኛ መሆን ደግሞ ቅጣቱን በጣም ከፍ ያደርጋል። እንግዲህ በወንጀል ሕጋችን አንቀጽ 188 ላይ በተቀመጠው አግባብ ነው የቅጣት ውሳኔ የሚወሰንባቸው። ያ ደግሞ ለምሳሌ ለአዲሱ ወንጀል ከእስር ማምለጥን ወንጀል እስከ 3 ዓመት የሚያስቀጣ ነው ብለናል። በከባድ ሁኔታ ውስጥ ከተፈጸመ ከዛ ከ3 ዓመት በላይ ፍርድ ቤት 3 ዓመቱ እጥፍ እስኪሆን ድረስ ቅጣቱን ማክበድ ይችላል ማለት ነው። የተለያዩ የማክበጃ ምክንያቶችን መሰረት አድርጎ ቅጣቱን ከባድ ሊያደርግባቸው እንደሚችል ያስቀምጣል። ሌሎቹ ግን ጣቢያ ላይ ያሉ፣ ጊዜያዊ ማረፊያ ቤት ያሉ ሰዎች፣ የዋስ መብት ያልተከበረላቸውና እስር ላይ ያሉ ሰዎች ካመለጡ ተደራራቢ ወንጀሎችን ነው የሚያቋቁመውና በዛ አግባብ የቀድሞ የነበረው ወንጀል መነሻ ቅጣት ይወሰናል፣ አዲሱ ወንጀል መነሻ ቅጣት ይወሰናል። እነዛ ሁለቱ ቅጣቶች ተደምሮ ከዛ ማክበጃና ማቅለያ ብሎ ከግራ ቀኝ የአቃቢ ሕግ ማክበጃ ምክንያቶችን ያነሳል፣ ወንጀለኛው ደግሞ ወይ ተከሳሹ የመቅለያ ምክንያቶችን ያነሳል። እነዛን ሁለቱንም በማየት ቅጣት ይተላለፍባቸዋል ማለት ነው። ስለዚህ ቅጣቱ በሁለቱም መንገድ በደጋጋሚነትም ከፍ ያለ ቅጣት ነው የሚሆነው፣ በተደራራቢ ወንጀሎችም ከፍ ያለ ነው የሚሆነው። ግን የበለጠ ከፍተኛ የሚሆነው ጥፋተኛ ተብሎ የተፈረደበት ሰው እንግዲህ መታረም አለበት። የእስሩም ዓላማ ግለሰቡን ማረም፣ ማስተማር፣ ማነጽ ነውና so የዓላማ ከግብ አልደረሰም ማለት ነው። So ግለሰቡ አልተማረም፣ አልተጸጸተም ተብሎ ነው የሚታሰበውና ቅጣቱም ከፍ ያለ ነው የሚሆነው።
ማንም ሰው የመንግስት ሰራተኛ ሳይሆን በህግ አግባብ የተያዘ ወይም የታሰረ ሰው እንዲያመልጥ በኃይል ድርጊት በማስገደድ፣ በዛቻ፣ በግል ተሰሚነቱ ያለ አግባብ በመገልገል ወይም በማናቸውም ሌላ ዘዴ መንገድ ያመቻቸ ወይም የረዳ እንደሆነ በቀላል እስራት እንደሚቀጣ የወንጀል ሕጉ ደንግጓል።
እንግዲህ ማንኛውም ሰው አንድ እስረኛ እንዲያመልጥ ሁኔታዎችን በማመቻቸት፣ በመርዳት ወይ ደግሞ ሌሎች ነገሮችን ለማምለጥ የሚረዱ ነገሮችን በማቀበል የተሳተፈ እንደሆነ ያ ሰውም ተጠያቂ ይሆናል። ቅጣቱ ከ3 ዓመት ሊደርስ እንደሚችል የወንጀል ሕጉ ላይ ተቀምጧል። የመንግስት ሰራተኞች ወይ ደግሞ ጠባቂዎች ራሳቸው ማረሚያ ቤትም ሆነ የማረሚያ ቤት ፖሊስም ይሁን ጊዜያዊ ማረፊያ ቤት ፖሊስ በዚህ ድርጊት ላይ ተካፋይ ከሆኑ፣ ከተሳተፉ፣ በማስመለጡ ሂደት ላይ ከተሳተፉ ምንድን ነው የሚሆነው? ያ ደግሞ ሙስና ወንጀሎችን ለማደንገግ የወጣ አዋጅ አለ። አንድ ሰው ኃላፊነቱን አላግባብ በመገልገል ሌላን ሰው ለመጥቀም ወይ ደግሞ የሌሎችን ሰዎችን መብት ለማጉዳት ወይ ደግሞ ለራሱ ያልተገባ ጥቅም ለማግኘት ጉቦም ጥቅም ተቀብሎ እንደዚህ አይነት ወንጀሎችን ሰርቶ እንደሆነ በሙስና ወንጀል ተጠያቂ ሊሆን እንደሚችል የሙስና ወንጀሎችን ለማደንገግ የወጣ አዋጅ 881 2007 አንቀጽ 9 አንቀጽ 10 ጉቦ መቀበልን በተመለከተ ወይ ደግሞ አንቀጽ 9 በስልጣን አላግባብ መገልገልን በተመለከተ የተደነገጉ ድንጋጌዎች ተፈጻሚ ሊሆኑበት ይችላሉ ማለት ነው። ስለዚህ የመንግስት ሰራተኞች በተለይ ጥንቃቄ ማድረግ ይጠበቅባቸዋል። ቅጣቱም ከፍተኛ ነው የሚሆነው። እንግዲህ የሙስና ወንጀሎች ላይ በስልጣን አላግባብ መገልገል እንደ ወንጀሉ አይነት ለምሳሌ የተገኘው ጥቅም፣ የደረሰው ጉዳት ተብሎ ቅጣቱ ከፍ ብሎ እስከ 15 ዓመት ሊደርስ የሚችልበት ሁኔታ ስላለ የመንግስት ሰራተኞች ጥንቃቄ ሊያደርጉ።
ማንኛውም ባለድርሻ አካል ኃላፊነቱን አላግባብ ተጠቅሞ እስረኛን ካስመለጠ ተጠያቂ ይሆናል።
እንግዲህ እንደዚያ ወንጀሎች መሳሪያ በመጠቀም በተደራጀ ቡድን ሊፈጸሙ ይችላሉ። እስረኛ ማስመለጥ ያኔ ደግሞ በተለይም ከማረሚያ ቤት ከሆነ ከፍተኛ ፍርድ ተላልፎበት ቅጣቱን በመፈጸም ላይ ያለውን እስረኛ የማስመለጥ ወንጀል ተፈጽሞ እንደሆነ እስከ 7 ዓመት በሚደርስ ጽኑ እስራት ሊቀጡ እንደሚችሉ ሕጉ ያስቀምጣል ማለት ነው። ስለዚህ ከቀላል እስከ ከባድ ሁኔታዎች ከእስረኛ ማስመለጥ ጋር በተገናኘ ግለሰቡ እስረኛው ራሱ ላይ የሚተላለፍበትን ቅጣት እንደዛውም ሌሎች ሰዎች በተሳተፉ ጊዜ እነዚያ ሰዎች ላይም ተፈጻሚ ሊሆኑ የሚችሉ የወንጀል ቅጣቶችን በወንጀል ሕጋችን አንቀጽ 461 እና 62 ላይ የወንጀል ሕጋችን ደንግጓል ማለት ነው። ስለዚህ ማንኛውም እስረኛ ጣቢያ በማረፊያ ቤት እስር ላይ ሆኖ ምርመራው እየተደረገበት የሚገኝ ወይ ደግሞ በክስ ቀርቦበት በችሎት ክርክር እየተከታተለ ያለው፣ የዋስ መብት ያልተከበረለት በማረፊያ ቤት ያለው ሰው ወይ ደግሞ የጥፋት ፍርድ ተላልፎበት በማረሚያ ቤት የሚገኝና የእስራት ቅጣቱን በመፈጸም ሂደት ላይ ያለ ሰው ጥንቃቄ ማድረግ አለበት። ምክንያቱም አንድ ሰው ማረሚያ ቤት የሚያሳየው መልካም ጠባዩ ታይቶ ነው እንግዲህ ይቅርታን በየዓመት አማክሮም የተወሰነ ቅጣቱን በከፊል ሲፈጽም ተግባር የሚደረጉና እነዛን መብቶችንም የማግኘት እድሉ የተጣበበ ነው የሚሆነው። ሙሉ በሙሉ ሊከለከልበት የሚችልበትም ሁኔታዎች ስላሉ እስረኞቹ ጥንቃቄ ማድረግ ይጠበቅባቸዋል፣ ታራሚዎቹም ጭምር ማለት ነው።
ማህበረሰቡ ህግ አስፈጻሚዎችን በመተባበር የድርሻውን ቢወጣ የሚለው መልእክታቸው ነው።
ማህበረሰቡ ማንኛውም ሰው እስረኛ በማስመለጥ ሂደት ተሳትፎ ያደረገ ሰው፣ ሁኔታዎችን ያመቻቸ ሰው በወንጀል ተጠያቂ ሊሆን የሚችል፣ በቀላል እስራት ሊቀጣ እንደሚችል እስከ 3 ዓመት የሚደርስ አንስተናል። ስለዚህ ከእንደዚህ አይነት ድርጊት መቆጠብ ይጠበቅባቸዋል። ሌላ ደግሞ ያመለጠን ሰው ማሳወቅ አለባቸው። በወንጀል ፍትህ አስተዳደር ውስጥ ተጎጂዎች አሉ፣ ፍትህ የሚፈልጉ አካላቶች አሉ፣ ተበዳዮች አሉ። ያ ደግሞ ነገ እኔም ልሆን ይችላሉ ብሎ ማሰብ አለበት ማንኛውም ሰው። ስለዚህ ወንጀል የሰራ ሰው በሰራ ወንጀል መጸጸት፣ መማር፣ መታነጽ ይጠበቅበታል እና ይህን ወንጀል ዛሬ ወንጀለኛውን በማሸሸግ ሌላ ተጨማሪ ወንጀል እንዲሰራ ማድረግ ነው የሚሆነውና ስለዚህ ማህበረሰቡ ማሳወቅ፣ አጠቃላይ ለህግ አስፈጻሚ ወይ ደግሞ ለፖሊስ ትብብር ማድረግ፣ ማጠቆም ይጠበቅበታል።
አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ንቃተ ህግ ሳምንት በሌላ ርዕሰ ጉዳይ ይመለሳል። ለአሁኑ ተሰናበትን። ሰላም ለሁላችንም ይሁን።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።